ሰላም ለእናንተ ይሁን የተወደዳችሁ የኪንግደም ሬዲዮ አድማጮች፣ እንደምናላችሁ። በዛሬው ከመጽሐፍት ገጽ ዝግጅታችን የካታኮምቡ ሰማዕት የተሰኘውን መጽሐፍ የመጀመሪያውን ክፍል ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። መልካም ቆይታ።
የካታኮምቡ ሰማዕት። ኮሎሴውም ለሮማውያን መፈንጠዣ ተጨፈጨፉ። ሮም ታላቅ የሆነ በዓል አክብራ የምትውልበት ቀን ነው። በብዛት የሚቆጠሩ ሰዎች ከየማዕዘናቱ ሲጎርፉ ይታያሉ። ካፒቶሊን የተባለውን ኮረብታ አልፎ በሕዝብ አደባባይ፣ በሰላም መቅደስና በጢጦስ ቅስት እንዲሁም በቄሳር ቤተ መንግስት በኩል የሚወስደውን መንገድ ተከትሎ የሚርመሰመሰው ሕዝብ ብዛት ይህ ነው አይባልም። ሁሉም የሚገሰግሰው ኮሎሴውም በሚባል ስም ወደ ታወቀው የስፖርት አደባባይ ነበር። ይህም ግዙፍ ህንጻ ከ100 በላይ በሆኑ በሮቹ በብዙ ሺህ የሚቆጠሩትን ሰዎች ቢቀበልም ፈጽሞ በቃኝን የማያውቅ ነበር። ህንጻው ክብ ሆኖ የተሰራ ነው። ወደ ውስጡ ሲገቡ ለትንግርት የሚታይ ብዙ ትርኢቶች አሉት። በመጀመሪያ ሰፊ የሆነው የትርኢት አደባባይ ማዕከላዊ ስፍራውን ይዞ ይገኛል። ከዚህ ቀጥሎ የመቀመጫ ረድፎቹ በቁመት ከ100 ጫማዎች በላይ የሆነውን የህንጻውን ክብ ግድግዳ ከበውት ሲታዩ ለዓይን ያስደንቃል። ከዚህም በቀር በማዕከላዊው የትርኢት አደባባይ ዙሪያ በብዙ የሚቆጠሩ የአውሬዎች ማጎሪያ ዋሻዎች፣ የእስረኞችና የተዋጊዎች መኖሪያ ክፍሎች ይታያሉ። በዚህ ታላቅ ህንጻ ውስጥ ገብቶ የታጎረው ህዝብ በእድሜም ሆነ በኑሮ ደረጃ የተለያየ ነበረ። ይህን የመሰለ የህዝብ ትርኢት ከዚህ ቀደም ታይቶ አይታወቅም። የህዝብ ብዛት ተመልካችን በአድናቆት ላይ ይጥላል። በህንጻው ውስጥ የተሰበሰቡት ከ100,000 በላይ የሆኑት ሰዎች አንድ አይነተኛ ዓላማና ፍላጎት ነበራቸው። እያንዳንዳቸውን ወደዚህ ስፍራ እያነፈነፉ እንዲመጡ ያደረጋቸው የደም ፍላጎት ነበር። ስመጥሩ የሆነውና ጥንታዊውን የሮምን ስልጣኔና ገናናነት ካስነወሩበት ነገሮች አንዱ ይህን የመሰለው የደም ጥማት በህዝቦቿ ዘንድ መታየት ነው። በዚህ ስፍራ ውስጥ በብዙ የጦር ሜዳዎች ላይ የጀብዱ ስራዎችን ያዩና ያሳዩ ጦረኞች ነበሩ። ዳሩ ግን እንደ ፈሪዎች ተግባር ሊቆጠር የሚችለው የጭቆናና የአረመኔነት ትርኢት በፊታቸው ሲፈጸም ሲያዩ የቁጣ መንፈስ በውስጣቸው አይቀሰቀስም ነበር። የታላላቅ ሰዎች ልጆችም በዚሁ ስፍራ ነበሩ። እነርሱም ቢሆኑ ይህ የጭከና ተግባር የአገራቸውን ክብር የሚቀንስ ሆኖ አላገኙትም። ፈላስፎች፣ ባለቅኔዎች፣ ካህናት፣ ገዢዎች ከታላላቆች ጀምሮ እስከ ተራ ሰዎች ድረስ የታላቁን ህንጻ መቀመጫዎች አጣበውታል። ዳሩ ግን የመኳንንቱ ጭብጨባና ጩኸት ከመደዴው ህዝብ ፑካታ በምንም አያንስም ነበር። ይህ የጭከና ተስቦ ያልነካው ሰው በዚህ ስፍራ ቢገኝ የህዝቦቿ ልብ ይህን በመሰለው የግፍ ተግባር ከተመረዘ ለሮም ምን ተስፋ አላት ብሎ መጠየቁ አይቀርም። ከመቀመጫዎቹ ከፍ ብሎ አንድ መንበር ይታያል። በዚያም ላይ የሮሙ ቄሳር ዴኪዮስ ተቀምጦበታል። በዙሪያውም የሮም ኃያላንና ታላላቅ ሰዎች ስፍራ ስፍራቸውን ይዘው ይገኛሉ። ከእነዚህም መካከል የቄሳሩ የክብር መኮንኖች ነበሩ። እነርሱም በአደባባዩ ላይ ለሚፈጽሙት ትርኢቶች አቃቂር እያወጡ ሲሳሳቁ ይሰማሉ። ከሩቅ በሚሰማው ሳቃቸው፣ በመፈንጠዛቸውና በሚያምረው ልብሳቸው ምክንያት ህዝቡ አተኩሮ የሚመለከታቸው እነርሱን ነበር። ብዙ ለመግቢያ የሚሆኑ ትርኢቶች ከታዩ በኋላ ዋናው ጨዋታ ተጀመረ። ብዙዎችም ተዋጊዎች ባላቸው ጥበብና ሙያ ግብግብ እየገጠሙ በተመልካቾች ፊት መውደቃቸው የህዝቡን ስሜት ከልብ ያለፈ ቀሰቀሰው። የበለጠም ትርኢት ለማየት ያላቸው ጉጉት ከመቀመጫቸው እያስነሳ ያስጮሃቸው ጀመር። በተመልካቾቹ ዘንድ ከልክ ያለፈ የተደነቀው ከሞሪታኒያ አገር የመጣ ተዋጊ አደባባይ ውስጥ ሲገባ ታየ። ይህ ሰው በቁመትም ሆነ በጉልበት ጎልያድን የሚወዳደር ነበር። ጉልበትን ከቁመት ጋር አስተባብሮ የያዘ መሆኑን ለመረዳት አያዳግትም። ከሞሪታኒያው ተወላጅ ጋር እንዲጋጠም ባታቪያ ከተባለው አገር የመጣ አንድ የጨበጣ ጦር ተዋጊ ወደ ትርኢቱ አደባባይ ገባ። ይህም ሰው በጉልበትም ሆነ በሰውነት ከሞሪታናዊው ተወላጅ ምንም አያንስም ነበር። በሁለቱ ተዋጊዎች መካከል ተመልካችን የሚያስደንቅ አንድ ልዩነት ይታይ ነበር። የሞሪታኒያው ተወላጅ መልኩ የቀይ ዳማ፣ ጸጉሩ ዞማ፣ አይኖቹ የሚያበሩ ነበሩ። የባታቪያኑ ተወላጅ ደግሞ መልኩ ነጣ ያለ፣ ጸጉሩ ወርቅማ፣ አይኖቹ አርቀው የሚመለከቱ ነበሩ። በማንኛውም ረገድ ሁለቱ ተዋጊዎች የተስተካከሉ በመሆናቸው ይሄኛው ያሸንፋል ብሎ ለመወሰን አስቸጋሪ ነበር። የሞሪታኒያው ተወላጅ ቀደም ብሎ የውጊያ ትርኢቶችን ያሳየ በመሆኑ ሳይደክም አይቀርም ብለው የሚያስቡ ብዙዎች ነበሩ። ሁለቱ ተዋጊዎች በታላቅ ቅልጥፍና ግብ ግብ ገጠሙ። እህልና ውሃ የማያሰኘውን የባታቪያኑን ተወላጅ አሰናዘር ሞሪታናዊው ፈጣንና ግሩም በሆነ አኳኋን ይመክት ጀመር። ሞሪታናዊው ፈጣንና አጥቂ ቢሆንም በማይበገረው ተቋቋሚው ላይ የማየል ዕድል ሊያጋጥመው አልቻለም። ወዲያውም ምልክት ተሰጠና ተዋጊዎቹ ወደ ስፍራቸው ገቡ። ይህም የተደረገው ለተዋጊዎቹ በመራራት ሳይሆን እንዲያ ተስገብግቦ የሚጠባበቀውን የሮማውያን የደም ጥማት ለማስታገስ የሚቻልበት ጊዜ እስኪዳረስ ድረስ አረፍ እንዲሉ ነበር። እነዚህ ሁለት ተዋጊዎች ተመልሰው እንደሚመጡ ሁሉም ሳይረዳው አልቀረም። ሁለቱ ተዋጊዎች እንደወጡ በብዛት የሚቆጠሩ ሰዎች ወደ አደባባዩ ገቡ። ሁሉም ጦር የጨበጡ ነበሩ። ወዲያው ግብ ግብ ገጠሙ። ውጊያውም ወገን ለይቶ የሚደረግ አልነበረም። ሁሉም እርስ በርሱ ይጨፋጨፍ ነበር። ይህን የመሰለው ትርኢት የጨዋታውን አደባባይ በደም በሚያጥለቀልቅበት ጊዜ የተመልካቾቹ አንጀት ይርስ ነበረ። ትርኢቱም አያሌ ሰዎችን በአነስተኛ ጊዜ ውስጥ እንዲያልቁ ያደርጋቸው ነበር። አደባባይ ውስጥ ሽብርም ሆነ። 500 የሆኑ ጦር የጨበጡ ሰዎች ደማቸውን እያዘሩ ይተራመሳሉ። አንዳንድ ጊዜ አንድ ስፍራ ላይ እጅብ ይላሉ። በሌላ ጊዜ ደግሞ በአደባባዩ ሁሉ ተሰራጭተው የነፍስ አውጪኝ ሲሯሯጡ ይታያሉ። አደባባዩን የሬሳ ክምር አልብሶታል። የተረፉትም ያለ ምህረት ይጋደላሉ። አሸናፊዎቹ ወዲህና ወዲያ እየተሯሯጡ ያገኙትን እየቀነደቡ ይጥሉታል። የመጨረሻዎቹ ቅሬታዎችም በአንድ ስፍራ ላይ ጅብ ብለው ይከሳከሳሉ። በመጨረሻውም ውጊያው እየበረደ ሄደ። ከ500 ሰዎች ውስጥ 100 ሰዎች ቀሩ። አብዛኛዎቹም የቆሰሉና የደከሙ ነበሩ። ወዲያውም አንድ ምልክት ተሰጠ። ሁለት ሰዎች አደባባይ ውስጥ ጥልቅ ሲሉ ታዩ። እየሮጡም እጅብ ብለው ወደሚጨፋጨፉት ሰዎች ደረሱ። እነዚህም ሁለት ሰዎች ሞሪታናዊው የባታቪያኑ ተወላጅ ነበሩ። እነርሱም ባረፈ ጉልበታቸው በደከሙት ሰዎች ላይ እንደ መዓት ወረዱባቸው። በአደባባዩ ላይ እልቂት ሆነ። ሁለቱ ኃይለኞችም ግራና ቀኝ እየተዘዋወሩ ውጊያ ያደከማቸውን ምስኪኖች እየመተሩ ጣሏቸው። በመጨረሻውም ሁለቱ ብቻ በአደባባዩ ላይ ቆመው ቀሩ። ጆሮ የሚያደነቁር ጭብጨባና ጩኸት ከተመልካቹ ሕዝብ ዘነበላቸው። ሁለቱ ጎበዞች እንደገና ተጋጠሙ። የሬሳው ክምር ከአደባባዩ እስኪነሳ ተመልካቹ እነርሱን ብቻ ይመለከቱ ነበር። በሁለቱ መካከል የሚደረገው ውጊያ እንደ መጀመሪያው ጊዜ እየተፋፋመ ሄደ። ሞሪታናዊው ቀልጣፋ፣ የባታቪያኑ ተወላጅ ግን ጠንቃቃ ነበር። መጨረሻው ሞሪታናዊው ክፉኛ ጦሩን ሰነዘረ። የባታቪያኑ ተወላጅም በብልሃት ከመከተ በኋላ በበኩሉ ጦሩን ሰነዘረ። ሞሪታናዊውም ወደ ኋላ ፈገፍጋለሁ ሲል ጦሩ ከእጁ ወደቀ። የባላንጣውም ጦር ግራ እጁን ቀርድዶ ጣለው። ሞሪታናዊው ወደቀ። በዚያ የተሰበሰበው 100,000 ሰው ደስታውን ከፍ ባለ ጩኸት ገለጠ። ዳሩ ግን ይህ የትርኢቱ ማክተሚያ ሊሆን አልቻለም። ወዲያው ሰራተኞች መጥተው ሁለቱን ተዋጊዎች ገላገሏቸው። ነገር ግን ይህ ድርጊት የምህረት አለመሆኑን ተመልካቾች ብቻ ሳይሆን ቁስለኛውም ሳይረዳው አልቀረም። ወደፊት የተደገሰለት ነገር ነበር። በቄሳሩ ዙሪያ ከተሰበሰቡት መኮንኖች አንዱ ለጓደኛው ለማርሴሉስ የባታቪያኑን ተወላጅ የሚቻል አይመስልም አይደል? አለው። እንዲህ አድርጎም የለ ካልክስ ሉኩሉስ እስከ ዛሬ ድረስ ይህን የመሰለ ትርኢት አይቼ አላውቅም። ሁለቱም ተዋጊዎች ከዚህ ቀደም ካየናቸው ሁሉ የበለጡ ናቸው። ገና ምኑን አይተህ ከሁለቱም የሚበልጥ ኃይለኛ ገና ይመጣል። አይደረግም። ማንም ይሉት ነው። በጨበጣ ጦር ተዋጊው ማከር ነዋ። እርሱን የሚወዳደር እስከ ዛሬ አይቼ አላውቅም። ዝናውን ሰምቻለሁ። ዛሬ የሚመጣ ይመስልሃል? አዎ፣ ጭምጭምታውን ሰምቻለሁ። የሁለቱ መኮንኖች ንግግር አውሬዎች ከሚጠበቁበት ዋሻ በመጣ ድምጽ ተቋረጠ። የተሰማው ድምጽ የበረሃ አውሬዎች በረሃ በሚሰቃዩበት ጊዜ የሚያሰሙት የቁጣ ጩኸት ነበር። ወዲያው አንድ የብረት መዝጊያ ከበሩ አናት ላይ በቆሙ ሰዎች ተከፈተ። አንድ ነብር ወደ አደባባዩ መካከል ወለም ዘለም ሲል ታየ። ነብሩ ከጥቂት ቀናት በፊት ከአፍሪካ የመጣ ነበር። 3 ቀን ሙሉ ምግብ ሳያገኝ በብቸኝነት በዋሻ ውስጥ መቀመጡ የተፈጥሮ ቁጣውን አባብሶ ለሚያየው ሁሉ የሚያስፈራ አድርጎት ነበር። ጅራቱን ወዲህና ወዲያ እያማታ በዙሪያው የተቀመጡትን ሰዎች ደም በለበሱ አይኖቹ እየገረመመ አደባባዩን ይዞር ጀመር። ዳሩ ግን የተመልካቾቹን ዓይን አንድ ሌላ ነገር ተመለከተ። ከአንድ በኩል አንድ ሰውዬ ወደ አደባባዩ ገባ። ሰውየውም የነብሩ መሸፈኛ እንዲሆነው ከታጠቀው ትንሽ ጨርቅ በስተቀር ራቁቱን ነበር። በእጁም የተለመደውን አጭር ጦር ይዞ ወደ አደባባዩ መካከል በቆራጥነት ይራመድ ጀመር። አይኖች ሁሉ በእርሱ ላይ ትክል አሉ። ማከር ማከር የሚል ጩኸትም ከመጠን ካለፈው ተመልካች አንደበት ተሰማ። ነብሩም ማከርን አየው። አስፈሪ የሆነ ጩኸት አሰማ። ማከርም ፍንክች ሳይል ካለበት ቆሞ ትክ ብሎ ይመለከት ጀመር። ነብሩም ከቀድሞ በበለጠ አኳኋን ጅራቱን ወዲህና ወዲያ እየቆላ በቁጣ ወደ ማከር ተጠጋ። አጠገቡም ደርሶ ለጥ ብሎ አደባ። ከጥቂት ጊዜም በኋላ በማከር ላይ ጉብ ለማለት እንደ ፍላጻ ተወረወረ። ይህ ሁሉ ሲሆን ማከር ተዘጋጅቶ ነበር። ነብሩ ወደ እርሱ ሲወረወር በታላቅ ቅልጥፍና ወደ ግራ ዞር አለ። ነብሩም ስቶት መሬት ላይ ወደቀ። በዚህ ጊዜ ማከር በያዘው ጦር ነብሩን ከልቡ ላይ ቀበቀበበት። የአውሬው ሙሉ ሰውነት ኩርምትምት አለ። ጥቂት ጊዜ ከተንፈራገጠ በኋላ አሰቃቂ የሆነ የጣር ጩኸት አሰምቶ እዚያው ሽልብ ብሎ ቀረ። በዚህ ጊዜ ከተመልካቾቹ የተሰማው ጭብጨባ እንደ ነጎድጓድ አስተጋባ። ማርሴሉስም ድንቅ ነው ሲል ጮኸ። የማከርን የመሰለ ቅልጥፍና አይቼ አላውቅም። የማርሴሉስ ጓደኛም ለቅልጥፍናው ምን ወደር አለው? እድሜውን ሙሉ ከመዋጋት በቀር ሌላ ምን ስራ አለው ብለህ ነው ሲል መለሰለት። ሰራተኞች የነብሩን ሬሳ ተሸክመው ሄዱ። ወዲያውም የብረት መዝጊያ ሲከፈት ተሰማ። አንድ ጎፈር አንበሳ ብቅ አለ። በአደባባዩ ላይ ወዲህና ወዲያ እየተጎላመመ ተመልካቾቹን በአድናቆት ይመለከት ጀመር። አንበሳው በቁመትም ሆነ በግርማው የሚያስፈራ ነበር። ከሁለት ነብሮች ጋር እንኳን ቢጋጠም በአንድ አፍታ ጭጭ ሊያደርጋቸው የሚችል ነበር። በአንበሳው ዓይን ማከርን ሲመለከቱት ሕፃን ይመስላል ለማለት ይቻላል። አንበሳው ምግብ ካየ ብዙ ቀናት አልፈዋል። ዳሩ ግን እንደ ነብሩ የቁጣ መንፈስ አልታየበትም። መሽሎኪያ ቀዳዳ በመፈለግ አንድ ጊዜ ያንን ክብ አደባባይ እያነፈነፈ ከዞረ በኋላ ቁርጡን በመረዳት ወደ አደባባዩ መካከል ሄዶ ቆመ። ከዚያም አፍንጫውን መሬት ላይ ተክሎ ቢያገሳ ጽኑ የሆነው ሕንጻ እስከ መሰረቱ ድረስ ተነቃነቀ። ይህ ሁሉ ሲሆን የማይበገረው ማከር ዝም ብሎ ቆሞ ይመለከት ነበር። ጦሩን ደህና አድርጎ ጨብጦ ካሁን አሁን ጉብ ይልብኛል በማለት ይጠባበቅ ነበር። በመጨረሻውም አንበሳው ፊቱን ወደ ማከር አዞረ። ሁለቱ አይን ለአይን ተፋጠው ቆሙ። ፍንክች የማይለው የማከር አስተያየትም አውሬውን ከልክ ያለፈ እንዲቆጣና ጎፈሩን እንዲቆም አደረገው። ጅራቱን ወደ ኋላ ጋማውን ወደ ላይ ገትሮ እንደ ዘንግ ሊወረወር መሰናዳት ጀመረ። በዚህ ጊዜ የተመልካቾቹ ልብ ስቅል አለ። በናፍቆት ይጠባበቋት የነበረችው ቅጽበት ደረሰች። አንበሳው ተወረወረ። ማከርም ጦሩን እንደሰነዘረ ወደ ጎን ውልብ አለ። በዚህ ጊዜ ጦሩ የአንበሳውን የጎድን አጥንት አግኝቶ ኖሮ ከእጁ አምልጦ መሬት ላይ ወደቀ። አንበሳው በመጠኑ ቆስሎ ነበረ። ቁስሉ ቁጣውን ከመጠን ያለፈ አደረገው። ይህ ሁሉ ሲሆን ማከር ምንም ፍንክች አላለም። ባዶ እጁን አንበሳውን ፊት ቆሞ ይታይ ነበረ። አንበሳውም እየደጋገመ ሊወጣበት ይወረወር ጀመር። ማከርም በብልሃትና በቅልጥፍና ወዲህ ወዲያ እያለ ጦሩ ወደ ወደቀበት ስፍራ ሊደርስ ቻለ። ጦሩንም እጅ ካገባ በኋላ አንበሳው እንደ ልማዱ ተወርውሮ መጣበት። ማከርም ሰንዝሮ ልቡ ላይ ወጋው። ታላቁም አውሬ ወድቆ ማጓራት ጀመረ። እንደገናም እየተንገዳገደ ተነስቶ ጥቂት እርምጃዎችን ከሄደ በኋላ የመጨረሻ ጩኸት አሰምቶ እዚያው ድፍት ብሎ ቀረ። ሮማውያን የትርኢቱን መለወጥ ስለፈለጉ በማከር ፈንታ የባታቪያኑ ተወላጅ ተተካ። አንድ አነስተኛ ነብር በአደባባዩ ውስጥ ተለቀቀ። የባታቪያኑም ተወላጅ ያለ አንዳች ችግር ወዲያው ነብሩን ገደለው። ቀጥሎም አንድ አንበሳ ብቅ አለ። አንበሳውም በቁመት መጠነኛ ነበር።
በቁጣና በመንቆራጠጥ ከፊተኛው የባሰ ነበር። የባታቪያኑ ተወላጅ ከአንበሳ ጋር በመዋጋት ያሳየው ቅልጥፍና ከማከር ያነሰ መሆኑ በግልጽ ይታይ ነበር። ግብ ግብ እንደገጠሙ አንበሳው ቆሰለ። ደሙን እያዝረከረከ ቢወረወር የባታቪያኑ ተወላጅ መዳፍ ውስጥ ሊያገባው ቻለ። በዚያ ሁሉ ተመልካቾች ፊት ሰውነቱን እንደ አሮጌ ጨርቅ ብጭቅጭቅ አድርጎ ጣለው። በኋላም ማከር መጥቶ አንበሳውን በቀላሉ ገደለው። ከተመልካቾቹ ለማከር የቀረበው ጭብጨባ በማስተጋባት ላይ እያለ አንድ ሰው ወደ አደባባይ ውስጥ ገባ። እርሱም ቀደም ብሎ ቆስሎ የነበረው የሞሪታንያው ተወላጅ ነበር። እየተንገዳገደና ደሙን እያዝረከረከ ማከር ወዳለበት ቀረበ። እንዲሞት የተፈረደበት መሆኑ በሁሉ ዘንድ ታውቆ ነበር። ራሱም አውቆት ኖሮ ማከር አጠገብ እንደደረሰ ጦሩን መሬት ላይ ጥሎ ተስፋ በመቁረጥ እንዲህ ሲል ጮኸ። ወዲያ ግደለኝና ከጭንቀት አሳርፈኝ። ተመልካቾች ሁሉ ካሁን አሁን ወግቶ ጣለው በማለት አይኖቻቸውን አፍጥጠው ሲመለከቱት፣ ማከርም ጦሩን ወዲያ አሽቀንጥሮ ዝም ብሎ ቆመ። ተመልካቾቹ አይናቸውን ማመን አቃታቸው። የበለጠ መገረም የያዛቸው ማከር እጆቹን ወደ ሰማይ አንስቶ ወደ ቄሳሩ ፊት ዞሮ የሚከተሉትን ቃላት በተናገረ ጊዜ ነው። ታላቁ ቄሳር ሆይ፣ እኔ የክርስትና ሃይማኖት ተቀብያለሁ። ከእንግዲህ ወዲህ ከእንስሳት ጋር በስተቀር በሰው ላይ እጆቼን ላላነሳ ቁርጥ ውሳኔ አድርጌያለሁ። ከመግደል ይልቅ መሞት ይሻለኛል። የህዝቡ ማጉረምረም አደባባዩን ሞላው። ማርሴሎስም ምን ማለቱ ነው? ክርስቲያን ነኝ ከመቼ ወዲህ? ሲል ጓደኛውን ጠየቀው። ሉኩሉስም እንዲህ ሲል መለሰለት። እነዚህ ክርስቲያኖች የተባሉ ፍጥረቶች ከመኖሪያው ድረስ ይመጣሉ ማለትን ሰምቼ ነበር። አስጸያፊ የሆነ ማህበራቸው ውስጥ ሳይገባ አይቀርም። ክርስቲያን የሚባሉት ሁሉ የሰው መጨረሻዎች ናቸው። ማከርም እንዳንዳቸው ሳይሆን አልቀረም። ከመዋጋት ይልቅ መሞትን ይመርጣል። ክርስትና የተባለ እብደት የያዘው ሁሉ እንደዚሁ ነው። ተመልካቾቹ መንቆራጠጥ ጀመሩ። በመደነቅ ፈንታ ንዴት ያዛቸው። አንድ ተራ ተዋጊ እንዲህ አድርጎ ሊደፍራቸው መቻሉ ቁጣቸውን እያጋጋለው ሄደ። ሰራተኞች ከዚህም ከዚያም ብቅ ብቅ አሉ። ዳሩ ግን ትርኢቱ እንዲቀጥል በመወሰኑ ሁሉም ወደ መጡበት ተመለሱ። ማከር መዋጋት እምቢ ካለ የእምቢተኝነት ቅጣቱን እንዲቀበል ተወሰነ። ይህ ሁሉ ሲሆን ማከር ምንም የፍርሃት መንፈስ አላሳየም። ባዶ እጁን በአንድ ጡጫ ብቻ እንኳን ከምድር ጋር ሊያደባልቀው ወደሚችለው የሞሪታንያው ተወላጅ ተጠጋ። የሞሪታንያው ተወላጅ አይኖቹ ደም ለበሱ። መደነቅ፣ ደስታና የድል ስሜት ያዘው። ጦሩንም ከወደቀበት አንስቶ ማከርን ልቡ ላይ ወጋው። ጌታ ኢየሱስ ሆይ ነፍሴን ተቀበል። እነዚህን ቃላት በደም ተውጠው ቀሩ። የማከርም ነፍስ ከሰማዕታት ሰራዊት ጋር ለመቀላቀል ወደ ሰማይ አረገች። ይህንን ድርጊት ይመለከት የነበረው ማርሴሉስም ጓደኛውን እንዲህ ያሉ ትርኢቶች አዘውትረው ይፈጸማሉን? ሲል ጠየቀው። ክርስቲያኖች አደባባይ ውስጥ እንዲገቡ በሚደረግበት ጊዜ ሁሉ የሚፈጸመው ይህንን የመሰለ ትርኢት ነው። አያሌ ከሚሆኑ አውሬዎች ጋር ተዋጉ ቢሏቸው በደስታ ይዋጋሉ። ወጣት ልጃገረዶች እንኳን ከአንበሳም ሆነ ከነብር ጋር ለመግጠም ምንም አይፈሩም። በሰው ላይ ግን እጃቸውን ስንዝር አያደርጉም። ማከርን የመሰለ ተዋጊ መቼም አይገኝም። ክርስቲያን በመሆን የሞኝነት ስራ ሰራ። እስከዚያም ያደረሰው የህዝቡ መቀየም ነው። ማርሴሉስም ለአንድ ተራ ተዋጊ እንዲህ ያለ ድፍረት ሊሰጥ የቻለው እንዴት ያለ ሃይማኖት ቢሆን ነው አለ። አይዞህ፣ የሃይማኖቱን ምስጢር ወደፊት እያወቀው ትሄዳለህ። እንዴት? ያልሰማኸው መጣ። እነዚህኑ ክርስቲያኖች ካሉበት ስፍራ እያደንክ እንድትይዝ ተሹመክ የለም እንዴ? አብዛኞቹ የተሸሸጉት ካታኮምብ በተባለው ዋሻ ውስጥ ነው። አንዳቸውን ሳያስቀሩ ተከታትሎ መያዝ ያስፈልጋል። በዛሬ ቀን ብቻ የተቃጠሉት 50ዎቹ እንዲሁ ነው። ሌሎቹም እንዲያዙ የሚፈልገው። ባለፈው ሳምንት 100 የሚሆኑ አንገታቸውን እንደተቆረጠ አልሰማህም? ገና ምኑ ተይዞ ከተማውን የሞሉት እነርሱ ብቻ ናቸው። ቄሳሩ የቀድሞ ሃይማኖት የጥንት ስፍራውን እንዲይዝ ወስኗል። ክርስትና የተባለው ነገር ከተነሳ ወዲህ መንግስት እየደከመ ሄዷል። ከምድር ገጽ እንዲጠፉ እንዲደረግ የቄሳር መልካም ፈቃድ ሆኗል። የሀገራችን መቅሰፍቶች ስለሆኑ ድራሻቸው እንዲጠፋ ማድረግ ያስፈልጋል። ይህንንም ወደፊት በደንብ ትረዳዋለህ።
ማርሴሉስ የጓደኛውን ንግግር በትህትና ካዳመጠ በኋላ እንዲህ አለ። እንደምታውቀው በሮም ውስጥ ብዙ ጊዜ አልቆየሁም። ክርስቲያኖች የሚባሉት ሰዎችም የሚያምኑት በምን እንደሆነ አጣርቼ አላውቅም። እስካሁን ስለነሱ የሰማሁት ወንጀለኞችና አገር አጥፊዎች መሆናቸውን ብቻ ነው። አንተ እንደምትለው ከሆነ በሚገባ ላውቃቸው እድል ይገጥመኝ ይሆናል። ወዲያው አንድ አዲስ ትርኢት በመጀመሩ የሁለቱ ጓደኞች ንግግር ተቋረጠ። አንድ በእድሜ የገፋ ሽማግሌ አደባባይ ውስጥ ገባ። እርሱም ሰውነቱ በእርጅና የጎበጠ፣ ጸጉሩ ጥጥ የመሰለ ነበረ። የእርሱ መታየት በተመልካቾች ዘንድ የንቀት እና የማሾፍ ሁካታን ፈጠረ። አዛውንቱ ምንም ሊያሳፍራቸው አልቻለም። ሳቃቸውና ጩኸታቸው አደባባዩን ሞላው። በዚህ ጊዜ ሽማግሌው እጆቹን አንስቶ ጥቂት ቃላትን ሊተነፍስ ሞከረ። ማርሴሉስ ማን የሚባል ነው? ሉኩሉስ እስክንድር የተባለው የእነዚያ የርካሾች መምህር ነው። እምነቱን እንዲተው ቢያስፈራሩትም አልበገር ብሎ እስከዛሬ ቆይቷል። ዝም በሉ ባካችሁ፣ ሊናገር ነው። ሽማግሌው እጆቹን አንስቶ እንዲህ አለ። ሮማውያን፣ እኔ ክርስቲያን ነኝ። አምላኬ ለኔ ሲል ሞቷል። እኔም ለአምላኬ ስል ሕይወቴን በደስታ አሳልፌ እሰጣለሁ። የሽማግሌው ቃላት በሕዝቡ ሁካታና ጩኸት ተውጠው ቀሩ። ወዲያውም ሶስት ነብሮች እየገሰገሱ ወደ እርሱ መጡ። እጆቹን ጭብጥ አድርጎ በጸሎት አይኖቹን ወደ ሰማይ አቀና። አውሬዎቹም ወዲያው በጫጭቀው ጣሉት። የአውሬዎቹ ቁጥር እየበዛ ሄደ። ወዲህ ወዲያ እየተሯሯጡ መተራመስ ጀመሩ። በመጨረሻውም እርስ በርሳቸው መፋጀትን ያዙት። ትርኢቱ የሚያሰቅቅ ሆነ። በአውሬው ትርምስ ውስጥ በብዛት የሚቆጠሩ እረኞች ተቀላቀሉ። አብዛኞቹ ወጣት ልጃገረዶች ነበሩ። እነዚህም የሮማውያንን የደም ጥማት እንዲያረኩ የተፈረደባቸው ነበሩ። ትርኢቱ የርህራሄ ስሜቱ የተሟጠጠበትን ሰው እንኳን የሚዘገንን ነበር። ርህራሄና ሐዘን በዚያን ወራት በሮም ውስጥ ስፍራ አልነበራቸውም። እነዚያ ወጣት ልጃገረዶች በዚህ በሚያሰቅቅ አኳኋን ከሞት ጋር አይን ለአይን እንዲተያዩ ስለተፈረደባቸው መፍራታቸው አልቀረም። ከጥቂት ጊዜ በኋላ ግን ፍርሃታቸው ከሞት በላይ አደረጋቸው። አውሬዎቹ ሊነጠቋቸው በቀረቡ ጊዜ እጅ ለእጅ በመያያዝ ጽኑ የሆነ የእምነት ሰንሰለት ፈጠሩ። አይኖቻቸውን ወደ ሰማይ አቅንተው ጣዕም ባለውና ወደ አርያም ሊያስተጋባ በሚችል ዜማ የሚከተሉትን ቃላት ዘመሩ። ለወደደን፣ ከኃጢአታችንም በደሙ ላጠበን፣ ለአባቱም ነገሥታትና ካህናት ላደረገን ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን። ሃሌሉያ አሜን። አንድ በአንድ ድምጻቸው በደም መበከልና በጭንቀት ዝም ተሰኘ። የጣሩም ጩኸት ከምስጋናው መዝሙር ጋር ተዋሃደ። የእነዚህም የተዋቡ ሰማዕታት የጀግንነት መዝሙር በሰማይ ካሉት ጻድቃን ውዳሴ ጋር ተቀላቀለ።
የተወደዳችሁ አድማጮቻችን፣ የመጀመሪያው ክፍል የካታኮምቡ ሰማዕት የመጽሐፍ ትረካ በዚህ ያበቃል። በቀጣይ በክፍል 2 እንገናኛለን። መልካም ቆይታ።